ከእኛ ጋር ይሁን። አቶ ንጉሱ ጥሪያችንን አክብረው እዚህ በመገኘቶ እጅጉን እናመሰግናለን።
እኔም ስለጋበዛችሁኝ አመሰግናለሁ።
እሺ መልካም። እንደሚታወቀው የኢህአዴግ ምክር ቤት ሰሞኑን የግንባሩን አዲሱን ሊቀመንበር መርጧል። ከዚህ ጋር ተያይዞ አዲሱ ሊቀመንበር ደግሞ እንደሚታወቀው ያው የሀገሪቱ መሪ ነው የሚሆኑት። ከአዲሱ የሀገሪቱ መሪ ምን ይጠበቃል ይላል?
ሰሞኑን እንደተከታተልነው የኢህአዴግ ምክር ቤት ዝርዝር ግምገማ ሲያደርግ ነው የቆየው። የሚበዛውን ጊዜ የወሰደው በየብሔራዊ ድርጅቶቹ የተደረጉ ግምገማዎች፣ በኢህአዴግ ደረጃ የተጠቃለለው ስራ አስፈጻሚ የገመገመው ግምገማ፣ አጠቃላይ ጥልቀት ያለው ግምገማ ተካሂዶ በግምገማው ላይ በተደረሰው ድምዳሜ በኢህአዴግ ደረጃም በብሔራዊ ድርጅቶች ደረጃም በየክልሉ ስለሚሰሩና ስለሚፈጸሙ ተግባራት፣ የህዝቡን ፍላጎቶች ሊያረኩ የሚችሉ፣ የህዝቡን ጥያቄዎች ሊመልሱ የሚችሉ፣ አሁን ከገባንበት ወቅታዊ ችግር ሊያወጡ የሚችሉ አቅጣጫዎች ተቀምጠዋል። በመጨረሻም እነዚህን አቅጣጫዎች ሊፈጽምና ሊያስፈጽም የሚችል አመራር የመምረጥ ስራ ነው የተሰራው። ቀደም ባለው ጊዜ በቀድሞ የድርጅቱ ሊቀመንበር ምትክ አዲስ ሊቀመንበር መርጧል። ያው በዚህም ዶክተር አብይ አህመድ ከሰፊ ውይይትና ሀሳብ በኋላ በምክር ቤት አባላት ድጋፍ በማግኘት ተመራጭ ሆነዋል። እንግዲህ የሚጠበቀው በአንድ መሪ ብቻ ሳይሆን በአጠቃላይ ከኢህአዴግ አመራሩ በየደረጃው ከምክር ቤት ጀምሮ የማዕከላዊ ኮሚቴ አባላትን በየብሔራዊ ድርጅቱ እና መላው አባላት በአጠቃላይ በድርጅት መልክ ሲታይ ማለት ነው። ከዛ ባሻገር በየደረጃው ያለው አመራር እና መላው ህዝቡ አዲሱ አመራር የመሪነት ዘመናቸው የተሳካ ይሆን ዘንድ በሚያደርጉት አስተዋጽኦ ይወሰናል። የሆነ ሆኖ ግን መሪ ሁልጊዜም መሪ ነውና ድርጅቱ የገመገማቸው ግምገማዎች በየብሔራዊ ድርጅቱም በአጠቃላይ በሀገር ደረጃም የተገመገሙ እጥረቶችን ለመፍታት እና ለማረም፣ የተሰሩ ስህተቶችን ለማረም፣ ከዛም ባሻገር በዚህ ሀገር ድርጅቱ ባለፉት 27 ዓመታት ያመጣቸው ለውጦች አሉ። እነዚህ ለውጦች ሌላ ተደማሪና ተደራቢ ለውጦች እንዲያመጡ የመሪነት ሚናቸውን መጫወት ነው። ስለዚህ የአዲሱ መሪ ወቅታዊ ጉዳይ የሚሆነው በመጀመሪያ ደረጃ በሀገራችን እና በየክልሉ ሰላማዊ ሁኔታውን ማረጋገጥ ነው። እንደሚታወቀው አሁን ያለንበት ጊዜ የአስቸኳይ ጊዜ አዋጅ የታወጀበት ነው። የዚህ ዋነኛው ምክንያት ደግሞ በመላው ሀገሪቱ ሰላምን በመደበኛው የሕግ አሰራር ማስከበር የማይቻልበትና የዜጎችን ሀብትና ንብረት ደህንነት መጠበቅ የማያስችል ሁኔታ በመፈጠሩ ነው። ስለዚህ ሁሉን ነገር በተሳካ ሁኔታና በተሟላ ሁኔታ ለመስራት በእኔ እምነት ሰላም ቀዳሚው ነው። ስለዚህ አዲሱ መሪም መላው የድርጅቱ አመራሮችና አባላትም መላው ህብረተሰቡም ቁልፍ አጀንዳ የሚሆነው ሰላምን የማረጋገጥ ነው። ሰላማችን ወደ ነበረበት እንዲመለስ ማድረግ ነው። ሰላማችን እንዲስተጓጎል፣ ሰላም እንዲጓደል የሚያደርጉ ማናቸውንም ተግባራት ህብረተሰቡ በባለቤትነት መከላከል፣ ማረም፣ ሰላሙን መጠበቅ ነው። ሰላም ሊመነጭ የሚችለው ከህብረተሰቡ ነው። ሲደፈርስም ሲታጣም ወደ ነበረበት መመለስ የሚችለው ህብረተሰቡ ነው። መሪ ህብረተሰቡን ወደ ሰላም መንገድ የመምራት ኃላፊነት ነው ያለበት። ስለዚህ አዲሱ መሪ ህብረተሰቡን ወደ ሰላም መንገድ ሊመጣ የሚችልበትን ተግባራዊና በአስተሳሰብ የሚገለጽ ስራ መስራት ይጠበቅባቸዋል። ይሄንን ልናረጋግጥና ልንሰራ የምንችልባቸው መንገዶች በድርጅት ተገምግመው ተቀምጠዋል። ስለዚህ አንድ መሪ ብቻ ሳይሆን መላው የኢህአዴግ አመራርና አባላትም መላው ህዝቡ ከሳቸው ጎን ቆሞ የበኩሉ ሚና ከተጫወተ ሰላማችንን ወደ ነበረበት መመለስ ቀዳሚው ስራ ይሆናል ማለት ነው። ከዛ ባሻገር በአሁኑ ወቅት የሰላም መታጣት፣ እዚህም እዛም የታዩት ግጭቶችና ወቅታዊ ሁኔታው በኢኮኖሚው ላይ የሚያሳድረው የራሱ ጫና አለ። በማህበራዊ እንቅስቃሴዎቻችን ላይ ያሳደረው የራሱ ጫና አለ። እነዚህን ወደ ነበሩበት ሁኔታ መመለስ ቀዳሚ ይሆናል ማለት ነው። ከዛ በመቀጠል ደግሞ የተጀመረውን ልማት በሁሉም ዘርፍ ማስቀጠል እና የሀገሪቱን የመለወጥ መንገድ በተጀመረበት አግባብ ሄዶ የመጨረሻው ግቡ ድህነትን የማስወገድ፣ ከዛም አልፎ ወደ አለምነው የሀገሪቱን ህዳሴ እውን የማድረግ ጉዞ መውሰድ ነው። ስለዚህ አዲሱ መሪ ከአጭር ጊዜ አኳያ ሰላም የማረጋገጥ፣ ከረጅም ጊዜ አኳያ ደግሞ አገሪቱን ለመለወጥ የተያዝነውን መንገድ በመምራት አገሪቱን ማሻገር፣ ህዝቡን ከችግር የማውጣት ህልማችንን የማሳካት እና የአገሪቱን ራዕይ እውን የማድረግ ታላቅ ኃላፊነት አለባቸው። ይህንን ደግሞ ሲያደርጉ የእሳቸው ብቻ ሳይሆን በመላው አገሪቱ ህዝቡ ከዳር ዳር ይህንን ዓላማና ይህንን ራዕይ ሊያሳካ የሚችል ቁመና ላይ መገኘት ነው። የእሳቸውም ኃላፊነት ህዝቡን ወደዚህ ማሰባሰብ ነው። ህዝቡን መምራት ነው። ህዝቡ ደግሞ የሀገራችን ህዝብ በእንደዚህ በሰላም፣ በልማት እና በመሳሰሉት ጉዳዮች ላይ መሪ ነው የሚፈልገው። ችግሮቹ ላይ በደንብ መግባባት ነው። ከተግባባ በተግባባበት ልክ ለውጥ ለማምጣት ይሰራልና ህዝቡን ማነቃነቅ የመምራትና ወደ ሌላው የሽግግር ምዕራፍ የማሻገር ታላቅ ኃላፊነት አለባቸው ብዬ አስባለሁ አዲሱ መሪ።
መልካም። ከዚህ ጋር ተያይዞ አሁን አዲስ መሪ ሲመረጥ ህዝቡ ደግሞ አዲስ መሪ ተመርጧል ብሎ ለውጥን በቅርቡ የሚጠብቅ ሊኖር ይችላል። ስለዚህ ህዝቡ እንዴት ነው መታገስ ያለበት ይላሉ በዚህ ረገድ፣ በለውጡ ረገድ?
እንግዲህ ሀገራችን የተያያዘችው ለውጥ ሁላችንም እንደምናስተውለው በአንድ ሰው፣ በአንድ ጊዜ፣ በአንድ ሰሞን፣ በአጭር ወቅት የመጣ አይደለም። በአካባቢም ስንወስደው በአንድ አካባቢ የመጣ አይደለም። በሁሉም አካባቢ በተለያየ ደረጃ በረጅም ጊዜ በተለያየ ፍጥነት የመጣ ለውጥ ነው። አሁንም የሚሆነው ይሄው ነው። በድህነት ውስጥ የምንኖር ህዝቦች እንደመሆናችን መጠን ለውጥን ጀመርን እንጂ አልጨረስነው። ድህነትን ማሸነፍ እንደምንችል አረጋገጥን እንጂ ድህነት ገና አልተሸነፈም። ከባድ ፈተና ይጠይቃል። ከባድ መስዋዕትነት ይጠይቃል። አዲሱ መሪም በእኔ እምነት አሁን የተረከቡት ኃላፊነት ለመስዋዕትነት ነው። ስለዚህ ይሄ መስዋዕትነት ለህዝብና ለሀገር የሚከፈል ዋጋ ስለሆነ መስዋዕትነት የአጭር ጊዜ አይደለም፣ የሚገኘውም ለውጥ የአጭር ጊዜ አይደለም። በሁሉም ዘርፍ የተነሱት ችግሮች ተደራራቢ ችግሮች ናቸው። ጊዜ ይጠይቃሉ፣ ገንዘብ ይጠይቃሉ፣ እውቀት ይጠይቃሉ። እነዚህ ገንዘብም እውቀትም ጊዜም ደግሞ በአንዴ በተሟላ ሁኔታ አይገኙም። የራሳቸውን ጊዜና ሁኔታ ይጠብቃሉ። ስለዚህ ህብረተሰቡ ፍላጎቶቹን በርካታ ናቸው። አንድ ችግር በተፈታ ጊዜ ሌላ ችግር ይዞ ይመጣል። አንድ ፍላጎት በተሟላ ጊዜ ሌላ ፍላጎት ይወልዳል። ችግር ሲፈታ እፎይ ተብሎ መቀመጥ አይቻልም። ምክንያቱም በለውጥ ላይ ያለ ሀገር ነው። ስለሆነም በዚህ ሂደት እንግዲህ ችግር በመፍታት፣ ለውጥን በማምጣት እና ከለውጥ ወዲያ ማዶ በማየት ረገድ ትዕግስት ያስፈልጋል ማለት ነው። ቅድሚያ ለሚሰጠው ነገር ቅድሚያ መስጠት ይጠይቃል ማለት ነው። ቅድሚያ ለሚሰጠው ቦታ ቅድሚያ መስጠት ይጠይቃል ማለት ነው። ስለሆነም ህብረተሰቡ ችግሮቹን መቼ እንደሚፈቱ፣ እንዴት እንደሚፈቱ፣ ችግሮቹ ሲፈቱ ምን እንደሚገጥሙ፣ እነዚህ የሚገጥሙ ችግሮች ደግሞ እንዴት እንደሚታለፉ ህብረተሰቡ የሚወያይ ከሆነ፣ የሚያውቅና ግንዛቤ የሚፈጠርለት ከሆነ፣ የሚያነሳና የሚጥላቸው ከሆነ ህብረተሰቡ ትዕግስት ይኖረዋል። ህዝባችን ደግሞ ትዕግስተኛ ነው። በድህነት ውስጥ መኖርንም አይቶታል። ከድህነት መውጣት እንደምንችልም ተስፋ አይቷል። የተስፋ ጭላንጭል አይቷል። ይሄ የተስፋ ጭላንጭል በአጭር ጊዜ የተገኘ አይደለም። ጊዜ መጠየቁን ህብረተሰቡ ያስተውላልና ህብረተሰቡ አሁንም ቢሆን ህብረተሰቡ ትዕግስት እንዲኖረው፣ ነገሮችን በልካቸው እንዲረዳ፣ የለውጡ ተባባሪ እንዲሆን አሁንም ስራው የሚሆነው የአመራር ነው ማለት ነው። የአመራር ሲሆን የአንድ ድርጅት ሊቀመንበር ወይም ደግሞ የአንድ ጠቅላይ ሚኒስትር የተናጠል አመራር ሳይሆን ሁላችንም አመራሮች በተሰለፍንበት ቦታ የበኩላችንን መወጣት ማለት ነው። ቀዳሚው ጉዳይ እንግዲህ ከለውጥ አኳያ፣ ችግር ከመፍታት አኳያ ህብረተሰቡን የለውጡ ባለቤትና የችግር ፈቺነት ባህሪውን እንዲያዳብር ማድረግ ወሳኝነት አለው። ስለዚህ ህብረተሰቡ ጉዳዮችን በልካቸው እንዲያይ ከመምከራችን በፊት ከህብረተሰቡ ጋር በቂ ውይይት ማድረግ ይጠበቅብናል። ህብረተሰቡ በራሱ በማናቸውም ጉዳዮች ላይ የመሳተፍ መብትም አለው፣ ህገ መንግስታዊ መብትም አለው። አስተያየት የመስጠት፣ ችግሮችን የማረም። እንግዲህ ዋናው ቁልፉ ነገር ህብረተሰቡ ከአመራሩ ጋር ተቀራርቦ በየአካባቢው እየተወያየ ቅድሚያ የሚሰጣቸውን ቅድሚያ እየሰጠ፣ የሚዘገዩትን እያዘገየ፣ የማይቻሉትን ደግሞ የሚቻሉበት ደረጃ ላይ እያደረሰ ደረጃ በደረጃ ችግሮችን የመፍታት ስለሆነ አሁን ከሰላም አኳያ በሰከነ ሁኔታ በጽሞና እያንዳንዱ አካባቢውን በመጠበቅ፣ በሰላም ላይ በመወያየት ሰላሙን በአፋጣኝ ማረጋጋት፣ ከዛ በመለስ ደግሞ የተጓደሉ የልማትና የማህበራዊ እንቅስቃሴ ጉዳዮችን እንዲሟሉ ማድረግ ይጠይቃል። ስለዚህ በእኔ እምነት በህብረተሰቡም ይሁን በእኛ በአመራሮች ዘንድ መቀራረብ፣ መወያየትና በችግሮች ላይ የጋራ ድምዳሜና ስምምነት ላይ መድረስ፣ ስምምነት በተደረሰበት ልክ ደግሞ ችግር ለመፍታት መንቀሳቀስ ወሳኝ ነው። ከአመራሩም ይሄ ይጠበቃል፣ ከህዝቡም ይሄ ይጠበቃል ማለት ነው እና ህብረተሰቡ በዚህ አጋጣሚ በችግሮቹ ላይ በእኔ እምነት ያላሰለሰ ውይይት ማድረግ አለበት። በስፋት መነጋገር አለበት። ችግር በሚፈታበት አግባብ ላይ መወያየት አለበት። ከተወያየ ራሱ በእጁ የሰራውን ንብረት አያወድም። ከተወያየ በምንም መልኩ የሰው ህይወት ሊጠፋ አይችልም፣ ደም ሊፈስ አይችልም። በእኛ ሀገር ሁኔታ ደግሞ የገና በጅምር የምንገነባው እንጂ ገንብተን የጨረስነው ነገር የለም። ጥፋት በተከሰተ ጊዜ፣ ሀብት በወደመ ጊዜ፣ ንብረት በወደመ ጊዜ የድህነትን እድሜ የችግራችንን እድሜ እናራዝማለን እንጂ ወደ ብልጽግና አንሄድም። ስለሆነም ረጋ ብሎ ሰከን ብሎ ተወያይቶ በየአካባቢው ችግር የሚፈታ አስተሳሰብ ሊዳብር ይገባዋልና ህብረተሰቡ አመራሩንም በየአካባቢው አመራሩም በህብረተሰቡም በየአካባቢው ለውይይት እየተጋበዘ በችግሮቻችንና በስኬቶቻችን ላይ በተለይም ደግሞ በሰላም ጉዳይ ላይ ሰፊ ውይይት አድርጎ መዳረሻውና ማረፊያው ግን ችግሮችን በየደረጃቸው በቅደም ተከተል የመፍታት ባህል፣ የማይቻሉትን የማቆየት ባህል እና ልምድ የምናዳብርበት ጊዜ ነው ብዬ አስባለሁ እና በመሪውም በህብረተሰቡም ዘንድ ይሄ ይጠበቃል የሚል እምነት አለኝ።
እስኪ አቶ ንጉሱ አሁን እንደጠቀሱት ከዚህ ቀደም በተለያዩ የአመራር ደረጃ በነበሩት አመራሮች ችግር ብዙ ውስብስብ የሆኑ ነገሮች በዚች ሀገር ተከስተዋል። እንግዲህ አዲሱን አመራር መደገፍና ማገዝ አስፈላጊ እንደሆነ ይታወቃል። ግን አሁን ያለው አመራር ራሱ በየደረጃ ያሉት አመራሮች ቁርጠኝነታቸው እስከምን ነው ማለት እንችላለን? ይህን ነገር ምን ልዩ ሊያደርገው ይችላል? ህዝቡስ አማራጩ ምን ሊሆን ይችላል? ህዝቡ እየጠየቀ ያለው ከጊዜ እየጨመረ ያለውን የመልካም አስተዳደር ችግሮችን፣ ህዝቡ የሚጠይቀውን ነገር በወቅቱና በሰዓቱ ያለመመለስ ነው ነገሮችን ውስብስብ እያደረጉ ያሉት በዚች ሀገር ውስጥ። አሁን ቁርጠኝነቱ እስከ ምንድን ነው ማለት እንችላለን? በየደረጃ ባሉት የአመራር እርከን ላይ ያሉት።
የአመራሩ ቁርጠኝነት ምን ይመስላል ብለን ስንወስድ በዚህ ዓላማ የሚበዛው አመራር ይህ ዓላማ አማሎት ይህ ዓላማ የሚያስከፍለውን ዋጋ ለመክፈል ተዘጋጅቶ የተሰማራ ነው። በየደረጃው በየአካባቢው በዚህ ሀገር በሁሉም ክልሎች የመጣው ልማት የመጣው ለውጥ ለውጡ መጥቷል እስካልና እስከ ተስማማን ድረስ ያለ መሪ አልመጣም። ይህንን ልማት የመራ አመራር ደግሞ ቁርጠኛ ሆኖ ነው ያመጣው ይህንን ልማት። ህብረተሰቡ ሰላሙን እንዲጠብቅ አመራሩ ያላሰለሰ ጥረት ሰርቷል። የህብረተሰቡ ሰላም እንዲረጋገጥ እዚህ ላይ በስፋት የተሳተፈ አመራር ቁርጠኛ ነው ማለት ነው። ከራሱ በላይ ህብረተሰቡን አስቀድሟል ማለት ነው። በዚህ ሂደት ደግሞ ቁርጠኝነት የተጓደለው አመራር፣ ከህዝቡ ጥቅም ይልቅ የራሱን ጥቅም የራሱን ወንበር የሚያይ አመራር፣ ሲሞቅ የሚሞቅ ሲቀዘቅዝ የሚቀዘቅዝ አመራር ደግሞ አለ። ሁሉም አይነት አመራር አለ ማለት ነው። አሁን የገባንበት ችግር ሀገራችን የገባችበት ችግር እና በምናነሳቸው ችግሮች ውስጥ በሙሉ ግንባር ቀደም ችግሩ የአመራሩ እንደሆነ ገምግመናል። በሀገራችን የተመዘገበው የታየው የተስተዋለው ችግር ብቻ አይደለም፣ ግን ስኬትም አለ። ስለዚህ ይሄ አመራር ስኬቱም የስኬቱም ባለቤት ነው። ለስኬቱም አስተዋጽኦ አበርክቷል። ለስኬት አስተዋጽኦ ባበረከተበት ልክ ደግሞ ቁርጠኛ ሆኗል ማለት ነው። ድክመት አለ፣ እጥረት አለ፣ ጥፋት አለ፣ ችግር ተፈጥሯል። ለዚህ ችግርም አስተዋጽኦ አበርክቷል ማለት ነው። ስለሆነም ሁሉም አይነት አመራር ነው ያለው። ሁሉም አይነት ችግሮች እና ጥንካሬዎች በአመራር ውስጥ አሉ። ችግሮቹ ባመዘኑበት ጊዜ አሁን እንደሚታየው የአመራር ቁመናችን በተበላሸበት ጊዜ፣ ለወንበራችን ለስልጣናችን ያለን አተያይ እና ትርጉም በተዛባበት ጊዜ ህዝብ ጎድተናል። ከራሳችን በላይ ደግሞ ህዝቡን አስበልጠን ዓላማውን አስበልጠን ዋጋ ለመክፈል በተዘጋጀንበት ጊዜ ደግሞ ህዝቡን አድነናል። አሁን የሚስተዋሉ ችግሮች በአመራር ስህተቶች፣ በአመራር ድክመቶች የመጡ ናቸው ካል እዚህ ውስጥ በየደረጃው ስህተቶቹን ቀምሰናል፣ የስህተቶቹ ተጋሪዎች ሆነናል ማለት ነው። እነዚህን ስህተቶች ለማረም የሚችለው አሁንም አመራር ነው። እነዚህን ስህተቶች አርሞ ችግሮቹን ቀርፎ ሀገራችንን ወደ ላቀ ደረጃ እንድትሄድ ወደ ጀመረችው ጉዞ እንድትቀጥል የሚያደርገው አመራር ነው። እዚህ ላይ እንግዲህ ሁሉም አይነት ጥንካሬዎችም ችግሮችም የተስተዋሉበት አመራር ነው። ለዚህ የሚረዳ ግምገማ ነው በየደረጃው የተደረገው። በዚህ የለውጥ ሂደት ውስጥ ቆራጥ ሆኖ ቁርጠኛ ሆኖ በችግር ውስጥም ኖሮ ከችግር ፈጥኖ ለመውጣት ከራሱ በላይ ህዝብ፣ ከራሱ በላይ አገር እና ወገን አስቀድሞ ለመሄድ የተዘጋጀው ቶሎ ብሎ ሰልፉን ያስተካክላል። ይሄ እንዲቀጥል ይደረጋል፣ ድጋፍ ይደረግለታል። በዚህ መስመር ውስጥ ለመግባት የተቸገረ አሁንም ከራሱ በላይ ከህዝብ በላይ ራሱን የሚያስቀድም ከሆነ፣ ሲሞቅ የሚሞቅ ሲቀዘቅዝ የሚቀዘቅዝ ከሆነ ደግሞ መድረኩ ለሱ የሚመች አይደለም፣ መድረኩ ለሱ የሚሆን አይደለም። መድረኩ በራሱ ቦታውን ይሰጠዋል ማለት ነው። ስለዚህ የአመራር ቁርጠኝነትን ስንወስድ ህዝባዊ ወገንተኝነትንና የዓላማ ጽናትን ማየት ነው። በዚህ ደረጃ በተጓደለበት ጊዜ፣ እጥረቶች በታዩ ጊዜ አሁን እንደምናየው ችግሮች ተስተውለዋል። እነዚህን ደግሞ በኢህአዴግም ታሪክ በሀገራችንም የአመራር ታሪክ ሁልጊዜ የሚገጥሙ ናቸው። ዋናው ቁም ነገሩ በእነዚህ ችግሮች ውስጥ ምን ያህል ጊዜ ነው የምንቆየው ነው። በእነዚህ ችግሮች ውስጥ እንድንቆይ አሁን ህብረተሰቡም አይፈቅድልንም፣ ነባራዊ ሁኔታውም አይፈቅድልንም። በእነዚህ ችግሮች ውስጥ ለመቆየት ደግሞ ላለመቆየት ደግሞ ጽናት ይጠይቃል፣ ቁርጠኝነት ይጠይቃል። ቁርጠኝነታችንና ጽናታችን የተጓደለ እንደሆን አገር እናጠፋለን፣ አገር እንበትናለን። ይህንን ደግሞ በሩቁ ሳይሆን ከሌሎች አካባቢዎችና ሀገሮች ልምድ ሳይሆን ከኛው ልምድ አይተናል። ስለዚህ አሁን ያለነው አመራሮች የተሸከምነው ኃላፊነት አገር የማዳን ያለማዳን፣ ህዝብ የማዳን አለማዳን በመሆኑ ይህንን የሚያስገነዝብና ከዚህ ችግር ልንወጣ በምንችልበት መንገድ ላይ ነው በየደረጃው ግምገማ ያደረግነው። አሁን ያደረግናቸው ግምገማዎች ዝርዝር ግምገማዎች በኢህአዴግ ደረጃም በየብሔራዊ ድርጅቶቹ ደረጃም የተደረጉት ግምገማዎች አብዛኛውን አመራር ወደዚህ የሚያሰባስቡና ከችግር እንደሚያወጡ በተግባር ወደ ተግባር መለወጥ ካልሆነ በስተቀር በችግር የምንወጣባቸው መንገዶች ያመላከቱ ናቸው ብዬ ወስዳለሁ።
የህዝብ ለህዝቡን ግንኙነቱን በማጠናከሩ ረገድ በተለይ አሁን ብሔር ብሔረሰቦችን አንድነታቸውን በማጠናከር ለዚች ሀገር እድገት ብልጽግና በምን መልኩ መሰራት አለበት ይላሉ?
እኛ ኢትዮጵያውያን መልካችን ብዙ ነው፣ ቋንቋችን ብዙ ነው፣ ማንነታችን ብዙ ነው። በእነዚህ በርካታ ልዩ የሚያደርጉንን ነገሮች ብንፈልግ ከክልል ክልል፣ በአንድ ክልል ውስጥም ከአካባቢ አካባቢ፣ በአንድ ወረዳም ከአንድ መንደር ወደ አንድ መንደር በርካታ ልዩነቶችን መቁጠር ይቻላል። እነዚህ ልዩነቶች ሊከበሩ፣ እውቅና ሊሰጣቸው፣ ሊጎለብቱ እና ሊዳብሩ የሚችሉ ማንነቶች እውቅና ሊሰጣቸው ይገባል፣ ሊከበሩ ይገባል። እነዚህ እንደተጠበቁ ሆነው ደግሞ በጋራ አንድ ቤት አንድ ማህበረሰብ ውስጥ ተሰባስበን እንኖራለን። በአንድ ጥላ ስር ተሰባስበን እንኖራለን። ይሄ አንድ የሚያደርገን ደግሞ ኢትዮጵያዊነት ነው።
በዚህ ኢትዮጵያዊነት ውስጥ የታቀፍን ብሔር ብሔረሰቦችና ህዝቦች ማንነታችን እንደተጠበቀ፣ ልዩነታችን እንደተጠበቀ አንድ የሚያደርጉን በርካታ ሰንሰለቶች ስላሉ እነዚህን ሰንሰለቶች ማጥበቅ፣ በአንድነታችን ላይ በሰፊው መስራት አሁን ወቅቱ የሚጠይቀው ጉዳይ ነው። እኛ ኢትዮጵያውያን ድርና ማግ ሆነን ለዘመናት ኖረናል። አያት ቅድመ አያቶቻችን ልዩነቶቻቸው እንዳሉ ሆነው በታሪክ ሂደት ውስጥ የተጓደሉ ነገሮች እንደተጠበቁ ሆነው የተፈጠሩ ግጭቶች፣ የደረሱ ጉዳቶች እንደተጠበቁ ሆነው ከነሱ ይልቅ እነሱን በማለፍ እነሱን በመሻገር አብሮነቱ እዚህ አድርሶናል። ኢትዮጵያን በእኔ እምነት እኛን ኢትዮጵያውያንን ዛሬ እዚህ ያደረሱን ከኛ ቀደም የነበረው ትውልድ ወዲህ ያሻገረን ልዩነቶቹ ላይ በመገንባት አይደለም፣ አንድነቶቹ ላይ በመገንባት ነው። ሊለያዩት በሚችሉት የልዩነት መስመሮች ላይ ስራ በመስራት አይደለም፣ አንድ ሊያደርጉት በሚችሉት ገመዶች ላይ ጥንካሬ በመፍጠር ነው፣ ገመዶቹን በማወፈር ነው። በዚህ ሂደት አሁንም እርስ በርስ የምንተዋወቅበት፣ በአንድነታችን ላይ የምንነጋገርበት፣ ልዩነቶቻችንን ሊያሰፉና ሊያራርቁ የሚችሉ ጉዳዮችን ደብቀን እና ሸፍነን ሳይሆን በግልጽ ተነጋግረን የተሰራ ነው፣ የተፈጠር ነው፣ አንድነት የመሰረት ነው፣ አንድነት የገነባ ነው፣ አብረን ልንኖርና ልንቆይ ነውና ልንለያይ አይደለምና አብረው ሊያኖሩንና ሊያቆዩን የሚችሉት ማንነቶቻችን ላይ ድርብ ድርብርብ ስራ መስራት ይጠይቀናል። ይሄ በመላ አገሪቱ መሰራት ያለበት፣ በመላ ህዝቡ አጀንዳ መሆን ያለበት ጉዳይ ነው። በተለያዩ አካባቢዎች የህዝቡን ትስስር ለማጠናከር የተሰሩ ስራዎች አሉ። የጋራ ተቋማት አሉን። የጋራ ተቋማቶቻችን፣ የጋራ አውታሮቻችን በጋራ እየተሰሩ ነው። እነዚህ በአስተሳሰብም በቁሳዊም ሀብትነት የሰራናቸው ናቸው። ስለዚህ አሁን የህዝብ ለህዝብ ግንኙነት ስንል በአንድ ቀበሌ ውስጥ የሚኖሩ ህዝቦች አንድ በሚያደርጓቸው ግንኙነቶች መንገዶችና በሚለያዩቸው መንገዶች ላይ በግልጽ እየተነጋገሩ አንድነታቸውን የሚያጠናክሩበት ስርዓት መዘርጋት፣ በአንድ ወረዳ፣ በአንድ ዞን፣ በአንድ ክልል ውስጥ ያሉ ህዝቦች መልካቸው ብዙ ነውና አንድነታቸውን ሊያጠናክሩ የሚችሉባቸውን ስራዎች መስራት በጣም ተገቢ ነው። ከዛም አልፎ ክልል ተሻጋሪ ስራዎችን መስራት በጣም ተገቢና ሄዶ ሄዶ በተለይም ወጣቱን ትውልድ በኢትዮጵያዊነቱ ላይ፣ በአንድነቱ ላይ ሊገነቡ የሚችሉ ጠጠሮችን ማቀበል፣ እኛ ዛሬ ያለነው ትውልዶች የትናንትናዋን ሀገር ስንረከብ ትናንት እንደነበረች እና እንደተቀመጠች አድርገን ለሚቀጥለው ትውልድ እንድናስረክብ አይደለም። አሻሽለን እኛ ላይ የተስተዋሉት ችግሮች የሚቀጥለው ትውልድ ላይ እንዲደገሙ አድርገን አይደለም። ምናልባትም ችግር አይፈጠርም ባይባልም የሚመጣው ትውልድ በራሱ ጊዜ ወቅቱ በሚፈጥረው ችግርና ጋሬጣ የሚፈተን እንጂ እኛ ባስቀመጥንለት ችግር የሚፈተን መሆን አይገባውም። ስለዚህ እኛ በእኛ ዘመን የአንድነት፣ የአብሮነት፣ የመቻቻልና የመከባበር መሰረት እየጣልን መሄድ ይገባናል። በዚህ ሂደት አሁን የተጀማመሩ ነገሮች አሉ። እነዚህ የአንድነት፣ የአብሮነት እና የህብረት አብሮ የመዝለቅ፣ በአንድነት የመኖር፣ ለቀጣዩ ትውልድ ደግሞ የበለጠ የአንድነት መንፈስና ጥንካሬን ማስረከብ ትልቅ ኃላፊነት አለብን። ከዚህ አኳያ አመራር የሚሰራቸው ስራዎች አሉ። ዋናው አመራር ነው። ህዝቡን ወደ አንድነት መንገድ ማሻገር አለበት። ከአመራር ባሻገር በፌዴራል ስርዓቱ ውስጥ አንድነታችንን ሊያጎለብቱ የሚችሉ የፌዴራልና የክልል ተቋማት አሉን። እነዚህን ተቋማት ኃላፊነታቸውን መጫወት፣ ከምንም በላይ ደግሞ በተለይም ሚዲያው ለህዝቦች አንድነት፣ አብሮነትና መቻቻል፣ መከባበር ጉልህ ሚና ይጫወታል ብዬ አስባለሁ። የተጀመሩ ጅምሮችም ጥሩ ናቸው። እነዚህ ላይ ድርብ ድርብርብ ስራ መስራት እና ቀጣዩ ትውልድ ልጆቻችን የበለጠ የማይተዋወቁና የተራራቁ ሳይሆኑ በጣም የተቀራረቡ፣ አንድነታቸው የጠነከረ፣ የጋራ ቤታቸውን ለሚቀጥለው ትውልድ ደግሞ እነሱ የላላ ሳይሆን የጠነከረ አንድነት መስርተው እንዲያስረክቡ የትውልድ ተልዕኳችንን መወጣት ስለሚገባ የህዝቡን አንድነት፣ በነገራችን ላይ ህዝቡ ወትሮም አንድ ነው። ወትሮም ህዝብ ከህዝብ ተጋጭቶ አያውቅም። በዚህ ሀገር ላይ ህዝብ ከህዝብ ተለያይቶ አይቀርም፣ አያውቅምም። እንለያይ ብንለውም ህዝቡን ልንለያየው አንችልም። ምክንያቱም ያስተሳሰረው ገመድ ጥብቅ ነው። ያስተሳሰረው ሰንሰለት ጥብቅ ነው። ይሄንን ጥብቅ ሰንሰለትና ገመድ ሊያላሉ የሚችሉ ማናቸውንም ተግባራት መቀነስ፣ ሊያጠነክሩ የሚችሉትን የበለጠ ማጎልበት ይጠበቅብናል። እነዚህ ገና ጀመርናቸው እንጂ በጣም በጥቂቱ ሞካከርን እንጂ በየአካባቢው ይሄ ትልቅ የቤት ስራ ነው። በተለይም ለእኛ በኮሚኒኬሽን እና በሚዲያ ዘርፍ ለተሰማራን ሰዎች ትልቅ አደራም ነው። በዚህ ላይ የተሳካ ስራ መስራት የሀገርን የትውልድን አደራ መወጣት ነው። እዚህ ላይ መድከም ሀገር እንዲጠፋ፣ ሀገር እንዲጎዳ፣ ዜጋ እንዲራራቅ አሉታዊ አስተዋጽኦ ማበርከት ስለሆነ እዚህ ላይ በልዩ ሁኔታ መንቀሳቀስ እንደሚገባን ወቅቱ ይጠይቀናል ማለት ነው።
ጨርሰናል። በመጨረሻ መልእክት ካሉት?
ለመላው ተመልካቾቻችን የማስተላልፈው መልእክት ምንድን ነው? አሁን የምንገኝበት ወቅት በመላ ሀገራችን በርካታ ችግሮች ተከስተው ከችግር ለመውጣት በኢህአዴግ ደረጃም በብሔራዊ ድርጅቶች ደረጃም ዝርዝር ግምገማ ያደረግንበት፣ ራሳችንን አጠናክረን ለመውጣት የተዘጋጀንበትና በወቅቱ የሚጠይቀውን መሪም ድርጅቱ የመረጠበትና ለህዝቡም በዚህ መሪ ዙሪያ እንዲሰለፍ ጥሪ ያቀረበበት ወቅት ላይ ነው የምንገኘው። ስለሆነም ሁላችንም በተሰማራንበት ዘርፍ የህዝቡን ችግሮች ሊቀርፉ የሚችሉ፣ አገራችን በተለያዩ ደረጃዎች የሚስተዋሉትን ችግሮች ልንሻገርባቸው የምንችልባቸውን መንገዶች በመዘርጋት ይህንን ወቅታዊ ችግር ለማለፍ ሁላችንም በየአካባቢው የበኩላችንን ሚና እንድንጫወት በዚህ አጋጣሚ አደራ ላለው። በእኛ በኩል በተለይም የህዝቡን አንድነት በማጠንከርና አገራዊ አንድነታችንን በማጎልበት ረገድ የሚጠበቅብንን ሚና እንደምንጫወት እተማመናለሁ። አመሰግናለሁ።
እኛም እናመሰግናለን። አቶ ንጉሱ እዚህ ተገኝተው ሰፋ ያለ ማብራሪያ ስለሰጡን እጅጉን እናመሰግናለን።
አመሰግናለሁ።
OBN.